ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሚያዝያ 25 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይከተላል። በዚህም ክፍል አንድ ፕሮግራማችን ይጠናቀቃል።
ሐሙስ ሚያዝያ 24 ቀን 2011 ዓመተ ምህረት በአማራው ክልል በሚገኙ የተለያዩ ከተሞች ሰላማዊ የተቃውሞ ሰልፎች ተካሂደዋል። ከማለዳ ጀምሮ በጎንደር፣ በባህር ዳር፣ በደብረ ማርቆስ፣ በመርዓዊ፣ በደጀንና በሌሎች ከተሞች የተካሄደው ሰልፍ ሰሞኑን በቤንሻንጉል ጉሙዝ ክልል ፓዊ አካባቢ በአማራ ተወላጆች ላይ የደረሰውን ጥቃት በጽኑ ያወገዘ ሲሆን በአገዛዙ ላይ ያለውን ከፍ ያለ ተቃውሞ ገልጿል። የተደረጉት ህዝባዊ ሰልፎች የተዘጋጁት በአማራ ወጣቶች ማህበር ሲሆን በሰሜን ሸዋ፣ በከሚሴ፣ በአጣዬና በሌሎች ቦታዎች፣ በምዕራብና ማዕከላዊ ጎንደር፣ በቤንሻንጉል ጉሙዝ፣ በራያ ቆቦና ሌሎችም አካባቢዎች ሲከሰቱ የቆዩ የጸጥታ መደፍረሶችና በአማራ ተወላጆች ላይ የደረሱ ጥቃቶች እንዲሁም በቤንሻንጉል ጉሙዝ ከሰሞኑ የተቀሰቀሰው ግጭት ያስከተለው ሞትና መፈናቀል ለሰልፎቹ መጠራት ምክንያቶች እንደሆኑ ተነግሯል። ከተያዙት መፈክሮች መካከል አማራ በመላ አገሪቱ በአማራነቱ እየተደረገበት ያለው ስቃይ በአስቸኳይ ይቁም፣ የአማራን ማንነት መካድ የአማራዎችን ሕይወት ከማጥፋት የማይተናነስ ወንጀል ነው፣ አትግደሉ ብለን ወደ አደባባይ የወጣነው የመጨረሻ ሰላማዊ ትግላችንን ለማድረግ እንጂ ከእናንተ የምንጠብቀው ኖሮን አይደለም። የሰላም በሮች ሲዘጉ የጦርነት በሮች ይከፈታሉ። በራያ በወልቃይትና በመተከል የሚደረገው የአማራን ዘር የማጥፋት መንግስት ካላስቆመ በራሳችን መንገድ ለማስቆም እንገደዳለን። የታገልንለት ለውጥ ይህ ከሆነ የለውጡ ባለቤቶች የሚለውን ማዕረግ ውሰዱና የተጠቂዎች መዝገብ ላይ አስሩን። ህገ መንግስቱ አማራን አይወክልም። የጠቅላይ ሚኒስትር አብይን የሰላም ስብከት ከይሁዳ ሰላምታ ለይተን አናየውም። በአጣዬ በከሚሴ እንዲሁም በመተከል ለደረሰብን ጭፍጨፋ ፍትህን ከመንግስት ሳይሆን በነፍጣችን ማግኘት እንዳለብን ተረድተናል የሚሉ ይገኙባቸዋል። በተመሳሳይ ዜና በትናንትናው ቀን በአፋር ክልል በሚገኙ የተለያዩ ከተሞች የተቃውሞ ሰልፎች ተካሂደዋል። በድካሂና በገዋኔ በበርሃሌና በሌሎች ከተሞች በተካሄዱ ሰልፎች ዜጎች የሚደርስባቸውን ግድያና በደል በመቃወም ድምጻቸውን አሰምተዋል። ከተያዙት መፈክሮች መካከልም በየቤታችን የሚደረግብን ሞት ይብቃ፣ አሸባሪዎች ከሀገራችን ይውጡ፣ ከእንግዲህ ይቁም ብለን አንሰለፍም የሚሉ ይገኙባቸዋል። በቀድሞ የሶማሌ ክልል ፕሬዝዳንት በነ አብዲ መሐመድ አብዲ ኢሌ መዝገብ ተጨማሪ ሁለት ሰዎች በቁጥጥር ስር ውለው በትናንትናው ቀን ፍርድ ቤት ቀርበዋል። ከጥቂት ወራት በፊት በሶማሌ ክልል ለደረሰው መጠነ ሰፊ የዜጎች ግድያና የንብረት መውደም ወንጀል ተጠያቂ በመሆን ወንጀል ፈጽመዋል የተባሉ 47 ክስ የተመሰረተባቸው ሲሆን አብዲ ኢሌን ጨምሮ 6 የሚሆኑ ሰዎች ታስረው ክሳቸውን እየተከታተሉ ናቸው። በዛሬው ቀን አባስ መሐመድ እና ሻለቃ አብዱላሂ የተባሉ ተከሳሾች ታስረው ፍርድ ቤት የቀረቡ መሆናቸው ከፍርድ ቤቱ አካባቢ የተገኘው ዜና ይገልጻል።
በተባበሩት መንግስታት ድርጅት ስር የስደተኞች ጉዳይ ኮሚሽን ረቡዕ ሚያዝያ 23 ቀን በሰጠው መግለጫ በጋምቤላ አካባቢ እያካሄደ ያለውን አገልግሎት ከሰኞ ሚያዝያ 22 ቀን ጀምሮ ያቋረጠ መሆኑን ገልጿል። ተቋሙ አገልግሎቱን ለማቋረጥ የተገደደው በአካባቢው የጸጥታ መጓደል በመከሰቱና እንዲሁም ሰላማዊ ሰዎችና የእርዳታ ሰጪ ድርጅት ሰራተኛ የነበረን አንድ ግለሰብ በመግደላቸው ነው ብሏል። በአሁኑ ወቅት አገልግሎቱ በአካባቢው ሰዎች የሚካሄድና የተወሰኑ መሆኑን ገልጿል። ተቋሙ ስለተፈጠረው የጸጥታ ችግር ዝርዝር ማብራሪያ ያልሰጠ ቢሆንም ከጥቂት ጊዜ ወዲህ በአካባቢው እየተፋፋሙ የመጡ የጎሳ ግጭቶች በርካታ የሰው ሕይወት ማጥፋታቸውና መጠኑ ከፍተኛ የሆነ ንብረት ማውደማቸው ይታወቃል። በአዲስ አበባና በዙሪያው ከሚገኙ 167 የግል ትምህርት ቤቶች መካከል 46 የሚሆኑት የተለያዩ ሕጎችን ጥሰው ሲሰሩ መገኘታቸውን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በግል ከፍተኛ የግል ትምህርት ቤቶችና ተቋማት ላይ በተወሰደው ፍተሻ 46 ትምህርት ቤቶች ሕግ ጥሰው ተገኝተዋል። ከነዚህም ውስጥ 27 ትምህርት ቤቶች ያለ እውቅና ፍቃድ ተማሪዎችን መዝግበው ሲያስተምሩ የተገኙ ሲሆን አራቱ የሚሆኑት ደግሞ በርቀት ፈቃድ የመደበኛ ትምህርት በመደበኛ ፈቃድ ደግሞ የርቀት ትምህርት ሲያስተምሩ የተገኙ ናቸው። የእውቅና ፍቃድ ሳያሳድሱ የተገኙና ያልተሰጣቸውን የደረጃ ስያሜ ይዘው ሲሰሩ የተገኙ እንዳሉም ለማወቅ ተችሏል። ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆች እንደምን አላችሁ? የዛሬው ደብዳቤ የኃይል አሰላለፍን አስመልክቶ ሲሆን የውሃ ላይ ኩበቶችንም ሚናችሁን ለዩ ብሎ ለማለፍ ጭምር ነው። በኢትዮጵያ ውስጥ ሁለት የተለያዩና ተጻረው የቆሙ የፖለቲካ አመለካከቶች አሉ። ፍጥጫው በሁለቱ ካምፖች ማለትም ብሔራዊ ፖለቲካ በሚያካሂዱት የአንድነት ኃይሎችና ክልል ማተባቸው በሆነ የጎሳ ፖለቲከኞች ነው ማለት ነው። በመሰረቱ አገራዊ ፖለቲካ ኢትዮጵያንና ኢትዮጵያዊነትን ማዕከል አድርጎ የመነሳት ይዘትና ጸባይ ስላለው ለብዙሃነት ምቹ ነው። ሀገራዊ ወይንም የዜግነት ፖለቲካ የኢትዮጵያን ሕዝብ አንድነትና ሉዓላዊነት ያለምንም ቅድመ ሁኔታ ተቀብሎ የዜጎችን እኩልነት መሰረት አድርጎ አንድነትን ፈጥሮና የሕግ የበላይነትን አስከብሮ የአገሪቱን እድገትና ብልጽግና ወደፊት የማስቀጠል ችሎታው ሰፊ ነው።
በሌላ በኩል የጎሳ ፖለቲካ በይዘቱም ሆነ በቅርጹ አናሳና ጠባብ በመሆኑ ለታላቁ የኢትዮጵያ ሕዝብ የሚመጥን ርዕዮተ ዓለም አለመሆኑን ሰፊው ሕዝብ ራሱ ባገኘው አጋጣሚ ሁሉ እየተናገረ ይገኛል። በአንጻሩ የጎሳ ፖለቲካ ከሀገራዊ ፖለቲካ ይዘትና ቅርጽ አንጻር ሲመዘን በጣም ጠባብና ንፉግ የሆነ አግላይና ጎዶሎ አመለካከት ነው። ውጤቱም አፍራሽና ፈራሽ ሆኖ የሕዝባችን ባህላዊ፣ ታሪካዊና ሰብአዊ እሴቶችን በአይናችን እያየን ይዟቸው እየጠፋ ይገኛል ብንል ማጋነን አይሆንም። የጎሳ ፖለቲካ ሰውን እንደ ሰው ሳይሆን ሰውን እንደ እንስሳ በክልል የማጠር አባዜ የተጠናወተው በጣም ኋላ ቀር የሆነ የድንጋይ ዘመን አስተሳሰብ ነው። የጎሳ ፖለቲካ ላለፉት 28 ዓመታት በተግባር ተፈትኖ ባሳየው ውጤቱ ለኢትዮጵያ ሕዝብ የማይመጥን በመሆኑ ሕዝቡ ራሱ አክንትፍ ያለው ጉድፍ መሆኑን ሁላችንም የምናውቀው ሀቅ ነው። ጎሰኝነት በተፈጥሮ ሁለንተናዊ ለሆኑ ብሔራዊና ዓለም አቀፋዊ አመለካከቶች የማይመች ዘባተሊያ አመለካከት ነው። ለጎሳ ፖለቲከኞች ዋና ቅድመ ሁኔታ ሌላ ሳይሆን በመብት ስም አገርን ማፍረስ ብቻ ነው። ለዚያም ነው ሁላቸውም እስከ መገንጠል የምትለዋን አሸንክታብ በአንገታቸው አጥልቀው የሚዞሩት። ይህን ካልኩ በኋላ ለመሃል ሰፋሪዎች ደግሞ ጥያቄ አለኝ። ከሻቢያ፣ ከኦነግና ከወያኔ ጋር ወግኖ ለኢትዮጵያ አንድነትና ለሕዝቧ ሉዓላዊነት ዘብ ከቆመው ኃይል ጋር ግንባር ሆነ ሌላ አይነት የስራ ግንኙነት እንዴት ሊታሰብ ይችላል? ዛሬ ለኤርትራ ነጻነትና ሉዓላዊነት ጠበቃ ቆመው የሚከራከሩ ምርኮኞችስ ትናንት ለኤርትራ መገንጠል ደማቸውን ካፈሰሱትና ብዙ የትግራይ ወጣቶችን ከገበሩት ወያኔዎች በምን ይለያሉ? ትናንት ከወያኔ ጋር እጅና ጓንት ሆነው ሲሰሩና አስረሽ ምቹ ሲሉ ከርመው ዛሬ ደግሞ ወደ አዲሱ ሹም ያውም ወያኔ መርጦ ወደ ሾመው ሹም ጓዳ ጥልቅ ያሉት የወተት ዝንቦች ሰልፋቸው ከማን ጋር ነው? መልሱ አልሸሹም ፈቀቅ አሉ፣ ቀልቀሎም ስልቻ ስልቻም ቀልቀሎ እንላቸዋለን። ሰልፋቸው ኢትዮጵያን ለማጥፋት ከቆሙ ጸረ ኢትዮጵያ ኃይሎች ጋር ነውና ኢትዮጵያንና ሕዝባችን በመክዳት ረገድ የክህደትን ክብረ ወሰን ጥሰዋልና ማን ብለን እንጥራቸው ነው ጥያቄው። በሄዱበትና በበሉበት የሚጮሁ ለማዳ ውሻዎች ወይስ እነ ስም አይጠሩ በዋሉበት ፈሰው በሄዱበት የቀሩ የቁራ መልእክተኞች? ድሮም ቢሆን ዛሬ በሁለት ቢላዋ መብላት የለመደባቸው መሃል ሰፋሪዎች መሆናቸውን እናውቃለን። ከግልም ሆነ ከፖለቲካዊ ሕይወታቸው አንጻርም ስናይ ከህብረ ብሔራዊ ድርጅት ወጥተው ወያኔን ሲያጅቡ የአንድነቱን ጎራ እንደ ጭድ ሰብስበው እንደ ጤፍ ነዶ ሲበትኑት ወይም ውጭ ወጥተው ደግሞ ዲያስፖራውን አተራምሰው ካበቁ በኋላ ወደ ሻቢያ ሄደው ነፃነት የጠማውን ህዝብ በውሸት ፕሮፓጋንዳ ሲያማልሉት፣ የውሸት ተስፋ ሲመግቡትና የአንድነቱን ጎራ ጥግ ለማስያዝ ሌት ተቀን ሲባዝኑ ከቆዩ በኋላ ይኸውና ዛሬም ከአዲሱ ሹም ጋር ሆነው በለውጡ ላይ አፈር እየነሰነሱበት ይገኛሉ። ትግል በጥገኝነት፣ ትግል በደሞዝ፣ ትግል በውሸት፣ ትግል በአጉል ተስፋና ቀነ ቀጠሮ ሲጧጧፍ ያየነው በእነርሱ ብቻ ነው። የአርበኝነት መታወቂያ ወረቀት በዶላር ሲቸረቸርና ገበያው ደርቶ መንጋውም ሲቸርና ሲቸረችር ያየንበት ዘመን ገና አሻራው አልደረቀምና መመስከራችን ይቀጥላል ማለት ነው። ዛሬ ተምረው ወደ ህሊናቸው ይመለሳሉ ስንል ጭራሹኑ አምርረው ከዘረኞች ጋር ወግነው በፈረደበት አማራና ኢትዮጵያዊነት የጭቃ ጅራፋቸውን ሲያጮሁ እያየን ዝም ማለት ይከብደናል። የባህር ዳር ተሞክሯቸው የቀጣዩ የፖለቲካ ህይወታቸው መጀመሪያ እንጂ መጨረሻ አለመሆኑን ሊያውቁት ይገባል እንላቸዋለን። ካለፉት አሉታዊ ተሞክሯቸው ተምረው ስማቸውን ማደስና ህዝባችንን መካስ ሲገባቸው ጸረ ኢትዮጵያ ኃይሎችን ማጀብና አብሮ ከነሱ ጋር ማዕድ መቁረሱና ለሀገራችን ውድቀት መደገሱ አያዋጣም ነው ሊሰመርበት የሚገባው ዋናው መልእክት። የዛሬውን አያርገውና እንደ ትናንቱ ኢትዮጵያ መንግስት ቢኖራት እኮ ሀገርን፣ የሀገርን አንድነት፣ ሉዓላዊነትና ብሔራዊ ጥቅምን፣ ፍላጎትና ደህንነትን ከሚጻረሩ ኃይላት ወይም ስብስብ ጋር አብሮ ማዕድ መቁረስና ውል መፈራረም በራሱ በአገር ክህደት ወንጀል የሚያስጠይቃቸው ጉዳይ ነበር። በጠራራ ፀሐይ ቀጥፈዋልና ክህደት ፈጽመዋልና ቀጣዩ እጣ ፋንታቸው ከነሻቢያ ከኦነግና ወያኔ ጋር መሆኑ አይቀሬ ነው። እጣ ፋንታቸው እንደ ሻቢያ ኦነግና ወያኔ በአገርና በሕዝብ ፊት ግርማ ሞገሳቸው ተገፎ የውርደት ማቅ ለብሰው መኖራቸው ሳይታለም የተፈታ ሀቅ ይሆናል። ማለትም ለወደፊቱም ታሪክ ሻቢያን ኦነግና ወያኔን በምታስቀምጥበት ተርታ እንደምታሰልፋቸው ፍጹም አንጠራጠርም። ከዚያም በላይ ያቋቋሙት ቴሌቪዥን ቢሆን ለኢትዮጵያ ሕዝብ ዓይንና ጆሮ የማይጥም የነ ኦነግና የነ ሻቢያ አካለ ጎዶሎ ካርታና ባንዲራ ማስታወቂያ ጥቁር ሰሌዳ ሆኖ ቀርቷል። አገር ሲያረጅ ጃርት ያፈራል እንዲሉ እንደ በቀቀን የሚጮሁ ባለመንታ ምላስ ጋዜጠኞቻቸውም ብሔራዊ ክህደትን በታክቲክና ዘመናዊ ዲፕሎማሲ ስም ለእፍኝ ሙሉ ጥይትና ለሰባራ ጠመንጃ ብለን ብሔራዊ ማንነታችንን ክደን ለሻቢያ እንድንደራደር ሌት ተቀን ሲወተውቱን የነበረ በእነርሱ ቀጭን ትዕዛዝ መሆኑን እናውቃለን። አንድ ቁና ገብስ በአንድ ቁና ወርቅ እንድንለውጥና እንድንጃጃል ሲሰብኩን ከከረሙ በኋላ ይኸው ጓዛቸውን ጠቅልለው ወደ አዲስ አበባ ጥለውን ተሻምተው ሲገቡ ለማየት በቃን። አልፎ ተርፎም ሻቢያ ለኢትዮጵያ አሳቢ ለባንዲራዋና ዳር ድንበሯ ተቆርቋሪ መሆኑን ሳያፍሩ ሽንጣቸውን ገትረው መከራከር ብቻ ሳይሆን ለሻቢያ ጠበቃ ምስክርና ዳኛ ሆነው በመሰየም አፋችንን ለማዘጋት ያልፈነቀሉት ድንጋይ ያልቧጠጡት ቃጥኝ አልነበራቸውም። በተጨማሪም ኦነግን ባለሜንጫውንና የኦነግን ባንዲራ ለአዲሱ የኢትዮጵያ ትውልድ እንደ አንድ ታሪካዊ ግዴታ ነበር ሲግቱት የከረሙት። መቼም እንደነርሱ ለዘረኞቹ ባለውለታ ይኖራል ተብሎ አይገመትም። የሚያበሽቀው ግን ይህን ሁሉ አፍራሽ ቅስቀሳና ፕሮፓጋንዳ ሲያስኬዱት የከረሙት በኢትዮጵያ በሰለጠነ ፖለቲካ በዲሞክራሲና በእኛ ስም መሆኑ ነው። አገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ሆነና ነገሩ ዛሬ ኢህአፓዎች ሳይሆኑ እነ ኢሳያስ ባለሜንጫው ሌንጮ ለታና ዲማ ነጎ የክብር እንግዳ ሆነው አዲስ አበባ ገቡ። ጋዜጠኛ ይሁኑ ወይንም ባተሌ ካድሬዎች ገና የታወቀ ነገር ባይኖርም እየተከፈላቸውና እየታዘዙ እንደሚቀባጥሩ ግን በእርግጠኝነት መናገር ይቻላል። ካድሬም ተባሉ ጋዜጠኛ ለጠላት ካደሩ የወል ስማቸው ያው ከሃዲ ነው። ዋናውና የተሻለ ስብዕና አለው ተብሎ ይገመት የነበረው ጋዜጠኛም አዲስ አበባ ከገባ በኋላ በክህደትና በቅጥፈቱ ሌሎችን በልጦ ቁጭ ብሏል። ነገሩ እየገፋ ሲመጣና ወሳኝ ዘመን ሲደርስ ጎራቸውን ከህዝብ ጋር እያስተካከሉ ያሉትን ጋዜጠኞች አይዟችሁ መባል እንዳለባቸው ሆኖ ማለት ነው። ድሮም በአሜሪካ የተለያዩ ግዛቶች እየዞሩ ኢሳያስና ሻቢያ ኢትዮጵያን ለመታገድ ከጎናችን ቆመዋል፣ ነፃነታችንን ለማግኘት ወያኔዎች የሞቱለትን የሻቢያን መንግስትንና የኤርትራን ሉዓላዊነት ማወቅ መቀበልና ማክበር እንዳለብን ይሰብኩን ነበር። ወያኔዎችም እኮ የሞቱት ለኤርትራ ነፃነት እንጂ ለኢትዮጵያ አንድነትና ሉዓላዊነት አልነበረም ነውና ታዲያ ከወያኔ ጋር ያላቸው ልዩነት ምን ይሆን? የወያኔን ኮቴ ተከትሎ ከሻቢያ አጥር ግቢ ዘሎ መግባትና የኢሳያስን እግር ማጠብና በሉ ግቡ ብሎ ሲያዛቸው ደግሞ ጓዝን ጠቅልሎ ወደ አዲስ አበባ መግባት ምን ይባላል? ዘወር ብለው ደግሞ በሻቢያ የተበላሸውን አፋቸውን ሳያሟሹ የኢትዮጵያ ዓይንና ጆሮ ነን ይሉናል። ታዲያ ዘመኑ ነው ወይስ ሰው የተበላሸው ጃል ብለን ብንጠይቅ ምኑ ያስገርማል? ክራር እንደ ቅኝቱ ይጮሃል እንዲሉ ስምሪታቸው ከሻቢያ ጋር ነበርና ነውናም ኢትዮጵያን የሚያዩት ከሻቢያ በተዋሱት መነጽር ነበር ነውም። በጣም የሚያሳዝነው ደግሞ ሻቢያንና ወያኔን እንደጃቸው ጣት አድርገው የሚያውቁት ዜጎች ተቀምጠው ሳይጠሯቸው አቤት ሳይልኳቸው ወዴት በሚሉ ጨቅላ ግለሰቦች ስንሰበክ ነው። ያን ትውልድ ያጤኗል። ያ ትውልድ በነበረው የጋለ የትግል መንፈስ አንቱ የተባለ ለኢትዮጵያ በነበረው ህልም ምኞትና ራዕይ ከማንም በፊትና በላይ የጎላ ሚና የተጫወተ ለመሆኑ ወዳጅ አይደለም የሻዕቢያና የወያኔ ቁንጮች ሳይቀሩ የመሰከሩለት ሀቅ ነው። መቼም ይሁን መቼ የዚያ ትውልድ ፈርጦች የሀገራችን የቁርጥ ቀን ልጆች ናቸውና እነርሱን አልፎ መሄድና ገፍቶ ለማለፍ መሞከር በታሪክ የሚያስጠይቅ ግፍ ነው። ምክንያቱም የዛ ትውልድ ማንነቱ ኢትዮጵያዊነቱ ነበር ነውናም በማንነት ጥያቄ ላይ የስነ ልቦና ቀውስ ውስጥ የገቡ ጠባብ ብሔርተኞችና ተገንጣዮች ሁሉ ባላንጣዎቹ ናቸው። ወያኔም ወደ ጓሮ ሲነጉት ሻዕቢያም እንደለመደበት ለኢትዮጵያ ባለው ጥላቻ ልቡ ተሰውሮ ልሳኑን ተቀይሮ አረብኛ እንጂ አማርኛ አልችልም ብሎ በባዕድ ሀገር ቋንቋ ሲወላተፍ ዘመን አስቆጥሯል። ሱዳንን ሲጎበኝ በአረብኛ፣ አዲስ አበባ ሲጋበዝ በእንግሊዘኛ የሚወላተፈው ራሱን በመሸጡና በኢትዮጵያውያን ላይ ያለውን ንቀቱንም ለማሳየት ነው። ዛሬ እነኚህን ማፈሪያና የታሪክ አተላዎች ሁሉ የተጋፈጠው ያ ትውልድ በህይወት እያለ እዚህ ግቡ የማይባሉ ኩታራ ካድሬዎችና ወያኔ አሰልጥኖ ያሳደጋቸው ግልገል ሹሞች ሻዕቢያንና ቁንጮን ቅባ ቅዱስ ቀብተው መልአክ ሊያደርጓቸው ትንሽ ሲቀራቸው ተቀምጦ ማየት በራሱ ሞት ነው። ዘመን ያመጣውን ዘመን እስኪሽረው በሚል ፈሊጥ የምናልፈው ሳይሆን መድኃኒቱ ዘመኑን ያበላሸውን ዘረኝነትና የጥገኛ ፖለቲካን እድሜ በአጭር ማሳጠር በሚለው ብሂል ነው የምንዘጋው። ለሻዕቢያዎች ያለን መልእክት ኢትዮጵያዊነታቸውን ክደው አረብ ነንና የአረብ ሊግ አባል ነን ይበሉ እንጂ ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን ሊለውጥ ከቶ አይቻለውም እንላቸዋለን። አንድ ያጣ ጎመን ሆነው የመቀጠል መብታቸውን ግን እናከብራለን። ለጋዜጠኞቹ ያለን መልእክት ለሻዕቢያ ፍራሽ አዳሽ መሆን ጋዜጠኝነት ተብሎ ከተቆጠረ ጋዜጠኝነት ባፍንጫችን ይውጣ እንላቸዋለን። ለግልገል ሹሞች ያለን መልእክት ለኢትዮጵያና ለኢትዮጵያ ሕዝብ የሻዕቢያውን ቁንጮ የክብር እንግዳ አድርጎ በክብር መቀበል በራሱ ታላቅ ብሔራዊ ውርደት ነው። ታሪክና ትውልድ ይቅር የማይለው ብሔራዊ ውርደት። ስለሆነም በአገር ክህደት ወንጀል ልክ እንደራሱ እንደ ሻዕቢያ ኦነግና ወያኔ መጠየቅ ነው ያለባቸው። መወለድ ቋንቋ ነው እንዲሉ በመወለድ ከሆነ ሁላችንም የአንድ መንደር ልጆች ነን። ዳሩ ግን የተለያየ ነው በዓላማ ሲሆን እነርሱ ደግሞ እንደ ዛሬዎቹ መንገደኛ ጋዜጠኞችና ዘመን አመጣሽ ግልገል ሹሞች በማንነት ጥያቄ ላይ ሲያሟርቱ እንደ ሌሊት ወፍ ማንነታቸውን ተዘግዝቀው ሲመለከቱና ኢትዮጵያዊነትን ሲያወግዙ ጠቡ ተጀመረ። ይህን ሀቅ በላጲስ አስፍቶ ለሻዕቢያ የ100 ዓመት የቤት ስራ መቀጠርን ለፈለገ ግልገል ሹሞችና ወዶ ገብ ጋዜጠኛ ቅንጣት ያህል ክብር ሊኖረን አይችልም። የአይጥ ምስክሯ ድንቢጥ እንዲሉ ስልቻም ቀልቀሎ ቀልቀሎም ስልቻ ነው። በአንድ አፍ ሁለት ምላስ እንዲሉ በአንድ በኩል ለኢትዮጵያ ቆሜያለሁ፣ በሌላ በኩል ደግሞ አውራ ጠላታችን ሻዕቢያን ማንቆለባበስና ማጀብ ብሎም በእርሱ መማልና መገዘት የተምታታ አቋም ነው። የመጨረሻም ጥያቄ ይህ ነው። ትናንት የሻዕቢያውን ቁንጮ እግር የሳሙት ጋዜጠኞች ከአስመራ መሳሪያ አስረክቦ የገባው ደላላ ፖለቲከኛና የሻዕቢያን ቁንጮ የክብር እንግዳ አድርጎ የጋበዘው ግልገል ሹም የነበራቸውና ያላቸው ግንኙነት ምንድን ነው? ሁለቱስ ለአንድ ጌታ ያደሩት በአጋጣሚ ነው ወይስ በተቀነባበረ ጸረ ኢትዮጵያ የፖለቲካ ሴራ? ሲሉ ደብዳቤያቸውን ያደረሱን መይሳው ናቸው ከምዕራብ አሜሪካ። ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የኢህአፓ የሳተላይት ሬዲዮ ስርጭት የደብዳቤዎች አምድ ዝግጅት ክፍል። ከአንድ ድፍን ዓመት የዘለለ የመንጋ ፖለቲካ ማንም ሽመል የጨበጠ፣ ማንም አለንጋ ከትከሻው የጣለ፣ ማንም ጫንቃው ያበጠ በዚህ ሲለው ግር በዚያ ሲለው ግር ብሎ እንደሚራወጠው ከብት በሀገራችን በተቃዋሚ ስም የሚጠሩ ድርጅቶች ተቃዋሚ በሉን የሚሉ ግለሰቦች፣ ከሁሉም በላይ የዩኒቨርሲቲ መምህራኖች፣ በነገራችን ላይ በበኩሌ ዩኒቨርሲቲ የሚያስተምርን ሁሉና የበርካታ የከፍተኛ ትምህርት ምሩቅ ነን የሚለውን ሁሉ በጭፍን ምሁር ብዬ ለመጥራት ይከብደኛል። በጥናት ስም እየሰረቁና እየደረቱ በዚያ ላይ ለሀገርና ለሕዝብ ጥቅመ ቢስ የሆኑ ቡትቶ ወረቀቶችን የጻፈ ሁሉ ምሁር ተብሎ ሊጠራ አይገባውም። ወሰን የለሽ አእምሮውን እንደ ቅል አንገት ያጠበበና ከጎታው አጥር ዘሎ ለሀገርና ለመላው ሕዝብ የማይቆረቆር ምሁር ሊባል አይችልም። ምሁር ለሀገርና ለወገን በአንደበቱና በብዕሩ መሟገት መታገል ብቻ ሳይሆን ሕይወቱን አሳልፎ ይሰጣል። ወያኔና አሜሪካ በጋራ በተስማሙት መሰረት የወያኔን ዘረኛ አገዛዝ የእድሜ ገመድ ለመቀጠል ብቸኛው አማራጭ በለውጡ ስም የጨረባ ጫጫታ አስጩሆ ለውጡ እያሉ የግፍ ቀንበሩን በሀገርና በሕዝብ ትከሻ ላይ መጫን ነው። ሀገር ውስጥ አሉ የሚባሉትን ትተን ስንቱ በተቃውሞ ፖለቲካ ስም የሰው ልጅነቱን ክዶ እንደ እባብ አፈር እየላሰ በሆዱ ተስቦ በሕዝብ ገንዘብ አዲስ አበባ የሚገኙ ደልቃቃ ሆቴሎች በነፃ ተዝናንቶ እብስ ጥርግ እያለ ተመለሰ። ይህ የሰው ልጅ ባህሪ ከክርስቶስ ልደት በፊት የነበረ ያረጀ ያፈጀ ቢሆንም በዚህ ዘመን ዶክተሮቹና ፕሮፌሰሮቹ እንደ እባብ አረመኔዎች ጫማ ስር እየተደፉ አፈር ሲልሱ አየሁና አንድ ግጥም ትዝ አለኝ። ረቂቅ የአገጣጠም ስርዓትን የሚከተለውና ቅኔዎቹ ድምጻቸው ኃያል በመሆናቸው ሁሌም የህሊናችን ጓዳ ውስጥ ተከትበው የመሰንበት ኃይል አላቸው። ደራሲና ገጣሚ ሐማቱማ በ1992 ዓመተ ምህረት ካሳተመው ሀበሽኛ ከተሰኘው የግጥም መድበሉ የተነሳውበት ጭብጥ በቅጡ እንዲጎሽምልኝ ስንቱ ከተሰኘው ግጥሙ ይህን ቆነጠርኩ። ስንቱ ይሁዳ ፈላ ከሃዲ ነገሰ፣ ስንት ህዝብ አለቀሰ ሀገርም ፈረሰ። ስንቱ ጽጌሬዳ ጠውልጎ ረገፈ፣ በጉድጓድ እስር ቤት ስንቱ ንጹህ ስጋ ስቃይ ተቀበለ። ስንቱ ከርስ አምላኩ ሀገር ወገን ሽጦ ለጠላት ሰገደ። ስንቱ የአፋርበኛ ሀገር ጥሎ ሄዶ፣ ስንቱ ሆድ አምላኩ ተጎንብሶ ቀረ። የስንቱስ ማንነት ስንቴ ተጋለጠ። ብዙዎች የዛሬ 28 ዓመት ለወያኔ ህወሓት መሬት ላይ ድፍት እያሉ፣ አንዳንዶች የወያኔ ቁንጮች የትምህርት ቤት ጓደኞች ነን ብለው፣ አንድ ሽማግሌ ልጆቼ ናቸው ብለው፣ አንዳንዶች እህቶቻቸውን ለወያኔ ቁንጮችና አገልጋዮቻቸው ድረውና የባጤ ቆጡን ቀባጥረው መርዛሙን ህወሓት የተባለውን እባብ ሰው እናደርገዋለን ብለው በወያኔ ለመታቀፍ ኢህአፓን ጭቃ ለቅልቀው አባይ ጠንቋይ ወያኔን ካድመው ከወያኔ ቁንጮች ጋር ሱረት አጭተው ጫት ደፍቀው በውስኪ ተጨናብተው አንጋጠው የቋመጡለትን ስልጣን ሲያጡ ተቃዋሚ መሆናቸው ቀስተ ዳመና የሚል የጨረባ ድርጅት መመስረታቸውን ለፍፈው የኢትዮጵያ ሕዝብ የነጻነት ትግልን ማኮላሸታቸው አይረሳም። ቀድሞ የትጥቅ ትግልን ሲኮንኑ እንዳልነበር ደርሶ ታጋይ ሆነው የኤርትራውን ሂትለርን ኢሳያስን እያሞካሹ በአስመራ ውስኪ እየጨለጡ በሀገር ፍቅር የተቃጠሉ ወጣቶችን በኤርትራ በረሃ በአረመኔው ሻቢያ ኮሎኔል ፍጹም በተባለ አስጨፍጭፈው ከሀገር ወዳዶች በትግል ስም ገንዘብ ዘርፈው ጭራቸውን ለዘረኛው አገዛዝ የሚቆሉ ኩሲዎች ሆነዋል። ኢሳያስና መለስን ልጆቼ ናቸውና አትኩብኝ ያሉት ፕሮፌሰርም ለውጥ መጣ ሳልሞት ጎህ ቀደደ ብለው ሲቀላምዱ ሰው 70 ጊዜ 70 ሲቀላምድ በጣር ቃሬዛ ሆኖ ለቀደመው ቋጥኝ ለሚያህል በደል ንስሐ ሳይገባ በሀገርና በወገን ላይ በደል መከመር በክፋት መጋለጥ እርቃንን መቅረት እንጂ ክብር አይሆንም። እኚህ ፕሮፌሰር አረመኔና ጽንፈኛ የሆኑትን ጃዋርንና ዳውድንም እኔ ሳልሰማ ቀርቼ ይሆናል እንጂ ልጆቼ ማለታቸው አይቀርም ባይ ነኝ። እንደ ግንቦት ሰባት የመሰሉ ድርጅቶች በሉን የሚሉ በባህር ዳር ህዝቡ በዱላ ስላባረራቸው ይከሰስልን ሲሉ አገዛዙን መማጠናቸው ጉዶች መሆናቸውን አጋልጧቸዋል። የኢህአፓን ስም ሰርቀው ከዘረኞቹ እግር ስር የተደፉ ወሮ በሎችም በዘረኛው አገዛዝ ቁንጮች አይን እዚህ ግቡ የማይባሉ በመሆናቸው ሌሎች የድንበር ኮሚሽን፣ የሰላም ኮሚሽን፣ የብሮድካስት ኮሚሽን ወዘተ አባላት እየተደረጉ ደሞዝ ተከፋይ ሲሆኑ እነዚህ ኢህአፓንን ባዮች ተንገዋለው እንደ ገለባ በመጣላቸው ሲገቡ የሰገጉት አንገታቸውን ደፍተው መውጣታቸውን ስሰማ ስንትና ስንቴ የህዝብን ትግል እየጎዱ እንደ እባብ ቆዳን እየገለፈፉ ለሆድ በሆድ እየተሳቡ አፈር እየላሱ በእድፍ እየተጨማለቁ መጓዝ ይቻላል ብሎ መጠየቅ ተገቢ ይመስለኛል። አንዳንዶች ደግሞ ህዝቡን አታምጽ፣ ለሀገርህ አንድነትና ለዲሞክራሲ አትታገል ለማለት ህዝባዊ ትግል ገዳይ ለመሆን ቪዥን ኢትዮጵያ የሚል ጭምብል አንጠልጥለው ዲሞክራሲ እናስተምራለን ብለው ለዘረኞቹ እንደ ቅንጭብ እያረገዱላቸው መሆናቸውንም እየታዘብን ነው። የኢትዮጵያ ህዝብ ዲሞክራሲን አያውቅም ማለት ምጥን ለእናት ላስተምር ብሎ እንደ መከጀል ይቆጠራል። ታዲያ እነዚህ እንደው አድርባይ ከሆኑ ላይቀር ጭልጥ ብለው በዲሞክራሲ ስም ህዝቡ ለጥ ጸጥ ብሎ እንዲገዛ የአሜሪካንን አፍዝ አደንግዝ የፖለቲካ መተት ለመንዛት መሆኑን ማንም አያጣውም። ሀገር በታኞቹና ጽንፈኞቹ በአንድ በኩል፣ የትግል ወኔ ሰላቢዎቹና ትጥቅ አስፈቺዎቹ በሌላ በኩል ቢሰለፉም ህዝባዊ ትግሉ ይቀጥላል። ለሀገር አንድነት ሲሉ፣ ለወገን ሲሉ፣ ለዲሞክራሲ ሲሉ የረገፉት ሰማዕታት ደም እየጠራን ነውና ትግላችንን እያስተባበርን እንገፋለን፣ ከዳሩ ከግቡ እናደርሳለን ብለን ሁላችን ቃል እየገባን የትግሉ አቀበት እንያያዝ የሚል ጥሪዬን አስተላልፋለሁ ሲሉ ደብዳቤያቸውን ያደረሱን አበበች ብርሃኑ ከአሰላ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና አድማጮች ለሁላችሁም የከበረ ሰላምታዬ በያላችሁበት ይድረሳችሁ እላለሁ። ውድ ፍኖተዎች፣ ኢትዮጵያ ሀገራችን በፋሽስቶችና ዘረኞች ከ44 ዓመታት በላይ በፍርርቆሽ ገዟት። ፋሽስቶቹም ሆነ ዘረኞቹ የግፍ ናዳ ደርምሰው ጫኑብን እንጂ የፈየዱልን ነገር አልነበረም። ዛሬም ያው ነው። ኢትዮጵያ ከ1966 ዓመተ ምህረት እስከ 1983 ዓመተ ምህረት የወታደራዊው ደርግ ፋሽስታዊ አገዛዝ የተጫነባት ሀገር እንደነበረች በ17 ዓመታት ታሪኳ ቁልጭ አርጎ ያመለክታል። ፋሽስታዊው ደርግ ኢትዮጵያዊ ጀግኖችን ፈጅቶ፣ ኢትዮጵያዊ ጀግንነትን አዳክሞ፣ አንድ ትውልድ ሙሉ ፈጅቶ ከአፍሪካ ሀገራት የበላይነት አለው የሚባል መከላከያ ኃይልን በወሬና ውዥንብር እንዲፈታና እንዲማረክ አድርጎ ኢትዮጵያንና ዜጎቿን ለዘረኞች አስረክቦ ቁንጮው ወደ ዚምባብዌ ሲፈረጥጥ፣ ቀሪዎቹ ደግሞ ወደ ዘብጥያ ተወረወሩ። ከፊሎቹ ደግሞ ወደ አሜሪካና አውሮፓ ፈረጠጡ። መከረኛ ኢትዮጵያና ኢትዮጵያውያን ለዘረኞች ጨቋኝ አገዛዝ ተጋለጡ። ለኢትዮጵያ መጥፎዋን ለሚመኙ ዘረኞችና ጠባቦች እጅ ጥለውን ፈረጠጡ። ዳር ድንበሯ ተደፈረ፣ ታሪኳ ተዋረደ፣ የሕዝቦቿ ባህልና ሃይማኖት ረከሰ። ዘግናኝ የሆነ የሰብአዊ ጥሰት በዜጎቿ ላይ ተፈጸመ። አርባ ጉጉ፣ አሰቦት፣ በደኖ፣ አሶሳ፣ ኦጋዴን ወዘተ ወደ ደም አውድማነት ተለወጡ። የ1966ቱ መንግስቱና የ1983ቱ መለስ ዜናዊ ምንድነው ልዩነታቸው? ሁለቱም የሰብዕና ልዩነት አልታየባቸውም። የነበራቸው ልዩነት ሁለቱ የተነሱባቸው ዓለም አቀፍ ሁኔታዎች የተለያዩ በመሆናቸው የተጠቀሙባቸው ስልቶች የተለያዩ ከመሆናቸው ላይ ብቻ ነው። መንግስቱ ዓለም በሁለት ሀያላን ሀገራት ስር በነበረችበት የቀዝቃዛው ዓለም ጦርነት ወቅት በመሆኑ ከራሽያ ጋር ወግኖ የነበረበት ወቅት የፍየል ወጠጤን እያቅራራ በየአደባባዩ በየጎዳናው ገሃድ መጨፍጨፍ የቻለበት ዘመን ነበር። መለስ ዜናዊ ደግሞ ከቀዝቃዛው ዓለም ጦርነት በኋላ ዓለም በአንድ ልዕለ ሀያል በአሜሪካ እጅ በወደቀችበት ዘመን መነሳቱ ነው። የዴሞክራሲ ጭንብል በማጥለቅ ዴሞክራሲያዊ መስሎ ለመታየት ግድ የሚልበት ዓለም አቀፋዊ ሁኔታ በተፈጠረበት ሁኔታ መነሳቱ ብቻ ነው። እንደ መንግስቱ አካኪ ዘራፍን እያቅራራ በአደባባይ መግደል አቅም አለመኖር ግድ የሚል ስለነበር እንጂ በምስጢር ዜጎች ከመታረድ፣ ከመጨፍጨፍ፣ ከነ ህይወታቸው ወደ ገደል መወርወር የመለስ የግፍ ተግባር ነበር። አዲሶቹ ሹሞች ወደ ስልጣን ከወጡበት ጊዜ ጀምሮ የእርስ በርስ እልቂት በገፍ ተካሂዷል።
በዜጎች መፈናቀል ከዓለም አንደኛ ደረጃን ይዘናል። በየቦታው የሚፈናቀሉ ዜጎች ቁጥር ጨምሯል። አማራው፣ ሶማሌው፣ ኢሳው፣ አፋሩ፣ ጉራጌው፣ ትግሬው፣ ኮንሶው ወዘተ ተፈናቅሏል። ታዲያ በአዲስ አበባ ለመስፈር ኦሮሞ ብቻ ለምን ተመረጠ? ሌላው ወገን አይደለም? ኢትዮጵያዊ አይደለም? አዲሶቹ ስሞች የራሳቸውን ብሔረሰብ ብቻ ከጥቃት እየተከላከሉ ሌሎች ብሔረሰቦች ጥቃቱ በሚፈጸምባቸው አካባቢዎች እንዲኖሩ መወሰን የዘር መድሎ አይደለምን? የሌሎቹ ሕይወት እንዲጠፋ መፍቀድ ወይም ቢጠፋም የራሳቸው ጉዳይ ብሎ መተው ለኔ ዘርን ነጥሎ ከማጥፋት የተለየ ነው የሚል እምነት የለኝም። በለገጣፎ አካባቢ በፈጠሩት ዜጎችን የማፈናቀል ተግባር እነሱ ሃይማኖት እንጂ ሌላው አንድ ብሔር ወይም ከገዢዎቻቸው ብሔረሰብ ውጭ ያሉ ወገኖችን ነጥሎ የማጥቃት ወንጀላቸው ነው። ይህን በውል ያጤኑ የአካባቢው ተወላጆች አታጋጩን የሚል ተቃውሞ በወቅቱ ማሰማታቸው ማደግና መበረታታት ያለበት ሐሳብ ነው። ገዢዎች ይጠፋሉ፣ ሕዝብና አገር ግን ዘላለማዊ ናቸው። ዘረኝነት ለወያኔዎችም ብዙ የጠቀመ ጉዳይ አይደለም። በአዲስ አበባ ለገጣፎ አካባቢ ያለው ጉዳይ ተነሳ እንጂ በሁሉም የአዲስ አበባ ዙሪያ በሱሉልታ፣ በቡራዩ፣ በገላን፣ በዱከም፣ ሰበታ አካባቢዎች መሬት መሸጥ፣ መግዛት በመንግስታዊ መዋቅሮች ማጽደቅና ህጋዊ ማድረግ የተለመደ አሰራር ነው። ከገዢና ሻጮቹ ይልቅ በዋነኛነት መጠየቅ የሚገባቸው የኦሮሚያ ክልል ባለስልጣኖች ከታች እስከ ላይኛው መዋቅር ድረስ ያሉት ናቸው። ኢትዮጵያ በሁሉም ኢትዮጵያውያን አጥንት የተገነባች አገር ናት። የሁሉም ኢትዮጵያውያን ደም የፈሰሰባት አገር። አዲስ አበባም እንደዚያው የሁሉም ኢትዮጵያዊ መሆን ብቻ ሳይሆን የአፍሪካውያንም ናት። አዲሶቹ ሹሞችና በዙሪያቸው የተኮለኮሉ ጽንፈኞች ጭር ሲል የሚወዱ አይደሉም። እነሱ አብደው ሌሎችንም ሊያሳብዱ ይዳዳቸዋል። እነሱ ሰላም አጥተው ሌላውንም ሰላም ለማሳጣት ይቅበዘበዛሉ። እነዚህ ዘረኛ ጠባብ ቡድኖች ብጥብጥና ሁከቱን ወደ አዲስ አበባ እንዲገባ ቢመኙም የአዲስ አበባና በአዲስ አበባ ዙሪያ ያሉ አርሶ አደሮች የሰላምና የትግል አንድነት መፍጠር አለባቸው። የአዲስ አበባ ጉዳይ ለአዲስ አበባና ዙሪያዋ ነዋሪ ብቻ የሚተው ጉዳይ አይደለም። ከሶማሌ እስከ ጋምቤላ ጫፍ፣ ከሞያሌ እስከ ባድሜ ያለ ኢትዮጵያዊ ሁሉ ይመለከተዋል። ይህን ዘረኛ አቋምና አስተሳሰብ በተባበረ ኃይል መታገል ተገቢም ወቅታዊም ነው ሲሉ ደሴው ንጋቱ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ራዲዮ የአንድነት ድምፅ አዘጋጆችና አድማጮች በሙሉ እንደምን አላችሁ? በአገራችን አንድ ሰው በቁመናው ሸበላ ሆኖ ቁም ነገሩ ግን እምብዛም ከሆነ መልኩን አሳምሮ እንደ ወሎ ፈረስ ንግግር አያውቅም እስከ ዛሬ ድረስ። ይወለድና እንከፍ እንከፉ ጋን ይሸከማል ከነድፍድፉ። ይወለድና እግረ ሰፋፊ ሆኖ ይቀራል ጎመን ዘራፊ በማለት ያነውረዋል። ከሁሉ አስቀድሜ ለመናገር የምፈልገው ነገር ቢኖር ዛሬ ኢህአፓንና ያን ትውልድ ምንም ዋቢና ምስክር በማይጠየቅበትና ፍትህና ፍርድ የውሃ ሽታ በሆነበት መድረክ ሁሉ ተገኝቶ መዝለፍ ነገ የሚያስጠይቅ የግፍ ዕዳ መሆኑን ነው። ግብዞች ለራሳቸው የሚሰጡት ቦታና ለሌሎች ያላቸው ግምት የተዛባ በመሆኑ ድምዳሜያቸው በዛው ልክ የተዛባና የተፋለሰ መሆኑ ሀቅ ነው። የሞራል ልዕልና የሌላቸው ስግብግብና ይሉኝታ ቢሶች መሆናቸው እውነት ነው። ይሁንና በእምነቱ፣ በጽናቱ፣ በሐቀኝነቱና በኢትዮጵያዊነቱ አንቱ የተባለውን ያን ትውልድ ነጋ ጠባ ባደራፋቸው የሚዘርፉት ግለሰቦች ሁሉ ሰልፋቸው ከማን ጋር መሆኑን እናውቃለን። ያ ትውልድ ባለቤት እንደሌለው ግን ደግሞ በተወለደባት ብቻ ሳይሆን በሞተላት ምድር ላይ ፍትህ አጥቶ በግላጭ እንደማንኛውም መናገር ባለመቻሉ ማንም ውርጋጥ እንዳፈተተው ተነስቶ ይሰድበዋል። ይህ መቼም ምጸት ነው። ምን ያህል ፍትህ በዚች ሀገር ላይ የሰማይን ያህል መራቁን ጭምር ያሳያል ቢባል ማጋነን አይሆንም። ይህን ካልኩ በኋላ ዛሬ ደብዳቤ እንድጽፍ የገፋፋኝ አንድ ባተሌ ሰሞኑን ባህር ዳር ላይ በተደረገ ህዝባዊ ስብሰባ ያው በፈረደበት ኢህአፓ ላይ መጮሁን ሳይና ስሰማ ይህ ሰው ሰልፉ ዛሬም ከነሻዕቢያ ጋር ነው ማለት ነው ብዬ ራሴን ጠየቅኩ።
ያ ትውልድ እንደ ዛሬዎቹ ጥራዝ ነጠቆች ሳይሆን ጥርት ያለና እንደ ብረት የጠነከረ የፖለቲካ መስመር ያለው ጠንካራ ትውልድ መሆኑ መታወቅ አለበት። የፖለቲካ መስመሩ ማዕከል የሚያደርገው ኢትዮጵያንና ኢትዮጵያዊነትን ነው። ኢትዮጵያንና ኢትዮጵያዊነትን ያለ ቅድመ ሁኔታ የተቀበለ ሁሉ ወዳጁ ሲሆን፣ ኢትዮጵያን ለቅርጫ የሚያልሙና የኢትዮጵያን ሕዝብ ሉዓላዊነት የማይቀበሉ ሁሉ ጠላቶቹ ናቸው። ያ ትውልድ ህዝብ፣ ህዝቦች፣ ብሔር ብሔረሰቦች ብሎ አልዘመረም። ያ ትውልድ የነወያኔን የጎሳ ፖለቲካ ድባቅ በመምታት የታወቀ ታሪካዊ ገድል ሰርቷል። የጎሳ ፖለቲካ የሚለውን ነጠላ ዜማ ገና በትግራይ ሲጀመር ጀምሮ የተጋፈጠው ኢሃፓ ብቻ ነው። በመሆኑም ከሻቢያ፣ ከወያኔና ከግልገል ሹማምንቶች ጋር ያለው ልዩነት የግል ሳይሆን የመርህ ነው ማለት ነው። ስለዚህ ኢሃፓ ከሻቢያ ጋርም ሆነ ከነወያኔ ጋር በሰልፍ ይለያያል። ካምፑ የተለየ ነው ማለት ነው። ወለም ዘለም ብሎ ነገር ኢህአፓን ሲያልፍ አይነካውም። ባተሌው ግን የሚታወቀው ከነኚህ አውራ የኢትዮጵያ ጠላቶች ጋር አብሮ በመስራት ነው። ድሮም ከወያኔ ኋላም ከሻቢያ አሁን ደግሞ ከወያኔ ፍጡር ከሆነው ከአዴፓ ጋር ለመስራት እያሟረተ ያለው ራሱ እንጂ ኢሃፓ አለመሆኑን ሊያውቀው ይገባል። ዛሬም ለውጥ መጣ በሚል ሽፋን ምርት ጠይቆ የገባው እርሱ ነው እንጂ ኢሃፓ አይደለም። መልኩን አሳምሮ እንደ ወሎ ፈረስ ንግግር አያውቅም እስከ ዛሬ ድረስ እንዲሉ ራሱን ጎል የሚያስገባ ንግግር መናገር ራስን ያስገምታልና ስም ይወጣ ከቤት ይቀበር ከጎረቤት ሆኖብን ስምህን ጅላጅል ብለንሃል። መቼም ከሀገራችን አውራ ጠላቶች ጋር አብሮ የሚያሟርት ባተሌ ኢህአፓን የመተቸት ያን ትውልድ የማሽሟጠጥና በህዝብ ፊት ግርማ ኖሮት ሊደሰኩር አይገባውም ነበር። ዳሩ ግን ምን ያደርጋል፣ ፍርድ በሌለበት ሀገር ተገናኘንና ተዘባነነብን። አገራችን የግፍ ገፈት ቀማሹ ሁልጊዜ የሚገፋባትና አስር ወጭት ቀማሹ ግን የክብር እንግዳ ሆኖ የሚጋበዝበት ሀገር መሆኗ በጣም ያሳዝናል። ታዲያ ሰውየው አህያውን ትቶ ዳውላውን እንዲሉ አገር ያፈረሱትን፣ ህዝብ ያመሱትን ሻቢያን፣ ወያኔንና አዲሶቹን ሹሞች ትቶ በኢሃፓ ላይ ሲጮህ ሞቅ ደመቅ ብሎ የነበረው የአዳራሹ ጭብጨባ ዘጭ ረጭ ዝም ሲል ሆዴ ቅቤ ጠጣ፣ አንጀቴም ራሰ፣ በታዳሚው ኮራሁ። ባተሌው ግን በጌቶቹ ማለትም በሻቢያ በወያኔዎችና በአዲሱ ሹም ላይ አንዲትም ቅንጣት ለማለት አለመድፈሩ ለምን ይሆን? በተለይ በአዲሱ ሹም ላይ ያለውን ፍርሃትና ጭንቀት በፊቱ ማየት ይቻል ነበር። አፉን ሲይዘው ፊቱ አመድ ሲመስልና ልሳኑን ሲዘጋ ከፊቱ ላይ በግልጽ ይታይ ነበር። ለአድርባይ ሆዱ ቅርቡ ነውና ሹመትና ጥቅም ሸተቱት መሰለኝ ጌቶቹን መጋፋት አልፈለገም። ከሻቢያ ጋር የወገንክ አንተ፣ ከወያኔ ጋር የሰራህ አንተ፣ ጦርነት ከፍተናል፣ መነሻችን አስመራ ሲሆን መድረሻችን 4 ኪሎ ነው። እመኑኝ በእኔ ይሁንባችሁ፣ ፊሽካው ተነፍቷል፣ ጦሩ ተንቀሳቅሷል ስትል ራስህን ያስገመትክ አንተ፣ የደረቅ ወንዝ ተሻጋሪ የሞተ ፈረስ ጋላቢ እያልክ ግንቦቴዎችን ወክለህ የግንቦቴዎችን ቀፎነት የምናውቀው ባንተ፣ ከወያኔ ከሻቢያ ከኦነግና ጣምራ ጠላቶቻችን ዙሪያ ያሟረትክ አንተ እንጂ ኢሃፓ እኮ አይደለም። ስለዚህ ኢህአፓንና በኢሃፓ የተመራውን ያን ትውልድ የመተቸትም ሆነ የመክሰስ የሞራል ልዕልና ከቶ ሊኖርህ አይችልም ነው መልእክቴ። ነፍስ ያለውና ምራቁን የዋጠ ሰው ያን ትውልድ መለካት ያለበት አንድም ባነሳቸው ጥያቄዎች ሁለትም በነበረው ስብጥር ነው እንጂ እዚህ ግባ በማይባል የቃላት ጨዋታ ሊሆን አይችልም። ለምሳሌ መሬት ላራሹ፣ የሃይማኖት እኩልነት ይከበር፣ የብሔረሰቦች እኩልነት ይረጋገጥ፣ ጊዜያዊ ህዝባዊ መንግስት ይቋቋም፣ የመሰብሰብ፣ የመናገር፣ የመጻፍና የመደራጀት መብቶች ያለ ገደብ ይከበሩ የሚሉትና በዘር፣ በጎሳ፣ በቋንቋና በሃይማኖት፣ በጾታ ሳይለያዩ በአንድ ላይ ሰምረውና ተዋህደው ኢሃፓ ብለው ለአንድ ሀገርና ለአንድ ህዝብ ሉዓላዊነት መቆማቸው ነው ዋና ዋናዎቹ የዚያ ትውልድ መለኪያዎች።
ቀይ ሽብር ነጭ ሽብር እያለ እጅ ለእጅ የሚልና የጠነዛ መፈክርና ተረት ተረት እንደ ቁም ነገር ወስዶ በዚያ ትውልድና በኢሃፓ ላይ ማቀርሸቱ ማንን ለማስደሰት እንደሆነ ይገባናል። ታሪክ ነው ከተባለም ነጭ ሽብርም ተባለ ቀይ ሽብር ደርግ ራሱ ከስታሊን የኮረጀው ብትርና የፍጅት ዱላ ነው። ሞትን በአይነቱ መጥራትና ለሞተ ቀለምና ስም በመስጠት የታወቀው አረመኔው መንግስቱም የሀገሪቱን አንጡራ ሀብት ወጣቱን ሲፈጅ አባሪና ተባባሪ የነበሩት እነ መኢሶን ነበሩ። አረመኔው መንግስቱ የጨለማ ዘመን ንጉስ ሲሆን ከኋላ ኋላ እየተከተሉ አስክሬን ይለቅሙ የነበሩት ባንዳ ድርጅቶች ደግሞ መኢሶን፣ ኢጫት፣ ሰደድና ማርሌድ ይባሉ ነበር። የባንዳውን ለባንዳ የጨለማውን ዘመን ለጨለማው ንጉስ ትተን ያ ትውልድ ግን ላመነበትና ለቆመበት ዓላማ ራሱን አሳልፎ የሰጠ የዘመኑ ኢዮብ መሆኑን ነው የምናውቀው። ያን ትውልድ የምናውቀው በጽናት ምሰሶነቱና በኢትዮጵያዊነቱ ነው። በእምነትና በጽናቱ አንቱ የተባለውን ያን ጀግና ትውልድ ለመተቸት ራሱን ትውልዱን ተክቶ መገኘትን ይጠይቃል። ያ ትውልድ ለሻዕቢያ አላደረም። ያ ትውልድ ለወያኔ አላደረም። ያ ትውልድ ለጠባቦችና ለተገንጣዮች ሁሉ አልተንበረከከም። ያ ትውልድ ከሁሉም በላይ የሞት ሞት የሞቱት የዛሬዎቹ ሙታን ወቃሾች እንጂ ያ ትውልድ አይደለም ብሎ ያምናል። ምክንያቱም ሙታንን መውቀስ ሙታን መሆን ነው። ነጭ ሽብርም ያለው ራሱ ቀይ ሽብርም ብሎ የሰየመው ራሱ የጨለማው ንጉስ አረመኔው መንግስቱና ባንዳ ምሁራን ናቸው። ጥራዝ ነጠቆች ግን ከጥራዝ በስተቀር የተሟላ መረጃና ዕውቀት ሳይኖራቸው ሙታንን ሲወቅሱና ሰማዕታትን ሲረግሙ ትንሽ እንኳን ስቅቅ አይላቸውም ሲሉ ደብዳቤያቸውን ያደረሱን መይሳው ናቸው ከምዕራብ አሜሪካ።
የደብዳቤዎች አምድ ፕሮግራማችንን የምናጠቃልለው ብዙአየሁ ጫኔ በሰኔ ወር 2010 ዓመተ ምህረት የሹሞቹን አገዛዝ በማጋለጥ በጻፉልን ደብዳቤ ይሆናል። ይድረስ ለፍኖተ ዴሞክራሲ አዘጋጆች እንዲሁም ውድ የፕሮግራሙ ተከታታዮች እንደምን ሰንብታችኋል? ደብዳቤ ረዘመ ብላችሁ እንደማትቆርጡት ተስፋ አለኝ። ያለንበት ሁኔታ ውዥንብር የነገሰበት በመሆኑ ቢያንስ አብዛኛውን በሚገባ ለመተቸት ፍላጎት አለኝ። በስራ የተነሳም አንዳንድ መረጃዎችን የማግኘት እድል ስለነበረኝ በዚያም መሰረት የምለው ስላለኝ ነው። አብይን ዶክተር የሚሉት የቆየበትን ወያኔነት ለመሸፋፈን በመሆኑ የወያኔ ሌፍተናንት ኮሎኔል ማለትን መርጫለሁ። ኮሎኔል አብይ ለስልጣን ከመድረሱ በፊት በኢትዮጵያ ሕዝብ ትግል የተደናገጠውና ወዳጄ ወያኔ ሊወድቅ ነው ብሎ የሰጋው የአሜሪካ መንግስት ወያኔን ከቀውስ የሚያወጣበትን መፍትሄ ሲሻ እንደነበር ይታወቃል። በዚህም መሰረት በአሜሪካ የውጭ ጉዳይ ሚኒስቴር በምስጢር ከተደረጉ ስብሰባዎች የመጀመሪያዎቹ ላይ ኦባንግ ሜቶና ሻለቃ ዳዊት ወልደ ጊዮርጊስ መገኘታቸው ሀቅ ነው። በእነዚህ ስብሰባዎች የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ክፍል ኃላፊዎች ዶናልድ ያማሞቶ፣ ዴቪድ ሺን፣ ኸርማን ኮኸን፣ የሲአይኤና የአሜሪካ የመከላከያ ሚኒስቴር የአፍሪካና የኢትዮጵያ ጉዳይ ኃላፊዎች፣ በኢትዮጵያ ጉዳይ አዋቂ የተባሉ የአውሮፓ ምሁሮች፣ ዜጎችና ሌሎችም ሁሌም ወይም በፈረቃ ተገኝተዋል። የህዝብ ትግል ወያኔ ሊያንኮታክተው ይችላል፣ ተቃርቧል የሚለውን ድምዳሜ ያቀፉት እነዚህ ሁሉ ታዲያ ምን ይደረግ ላይ ባደረጉት ውይይት ምይይጥ በወያኔኛ የወያኔ የበላይነት ሳይናጋ አጃቢዎች እንዲዘጋጁና ወያኔም ከስልጣኑ ለቀቅ አድርጎ ከቁጥጥሩ ስር ያለ ሽግግርን እንዲቀበል የሚል ስምምነት ተደርሶ ይህ ሂደት የሚያጅብ ሰው ተፈልጎ በአሜሪካ የስለላ ድርጅት NSA ለ2 ዓመት የሰለጠነው ታማኝ የአሜሪካ ልጅ አብይ አህመድ ለቦታው ታጭቷል ተብሏል። ይህን የማይቀበሉ ደግሞ ኦህዴድ የተባለው ተለጣፊ በውስጡ ለውጥ አምጥቶ ለማና አብይ የሚባሉ ተአምረኞች ብቅ ብለው ወያኔን በመጋተር ላይ ናቸው፣ ቄሮ አመጣቸው ወዘተ ይላሉ። እያንዳንዱ ዜጋ የትኛውን ማመን እንደሚፈልግ መምረጥ መብቱ ነው። ይህ ያ ከማለት በፊት ግን አብይ እውን የስርዓት ለውጥ ሊያመጣ የመጣ ነው ወይስ ወያኔን ከውድቀት ለማዳን ለሚለው መልስ ያሻል። አሁንም ሁለት አይነት ግምገማ ሊኖር ይችላል። እስካሁን የሰራውና በተለይም የለፈፋቸውን መሰረት በማድረግ ወያኔ ሊጥለው ነው፣ ጉድ አደረጋቸው የሚሉና የተደሰቱ ብዙ ናቸው። ከነዚህም ውስጥ ብዙዎቹ በራሱ ሰዎች ትዕዛዝና ጥሩምባ ጥሪ መሰረት በመጪው ቅዳሜ የድጋፍ ሰልፍ ያደርጋሉ በሚል ፕሮግራም ተይዟል። የተወሰኑ እስረኞችን ፈቷል። ይህም በኃይለ ማርያም ጊዜ የጀመሩት ነው። ለዚያውም ህዝብን ይቅርታ ጠይቋል። ወያኔን ራሱን ጨምሮ ሽብርተኛ ብሏል። ከሻዕቢያ ጋርም ሰላም ፍለጋ ብሎ የነባድመና የኢሮቦችን የኢትዮጵያ አገር ለሻዕቢያ መስጠቱንም ደግፏል። ወዲህ ወዲያ ዞሮም በፖለቲካ የተያዙትን ሳይሆን በሱዳንም ሆነ በሌላ ቦታ አስፈትቷል። በአገር ግን ሁሉንም እስረኛ አልፈታም። የሚፈታም እንዳይደለ የሚታወቅ ነው። በሀገር ግን የህዝብ ዋናና መሰረታዊ ጥያቄዎች አልተመለሱም። ይህ ነው እንግዲህ ለውጥ አምጪ ሳይሆን ትግልን አደናቃፊና የወያኔን ዕድሜ አርዛሚ ሚና አለው የሚሉት። ለኢሳይያስ መልእክት ሰጠሁ ባለው መልስ የሻዕቢያን ሰማዕት ሊያከብር አለመቻሉ ሲቆጨው ኤርትራ የኢትዮጵያ ናት ብለው የተሰዉትን ሺዎች ግን ሳያነሳቸው አልፏል። በውጭ ሀገር ነዋሪ የሆኑ ዋዣቂና አድርባይ ምሁሮችና ቡድኖች ከመቀጽበት አብይን ድጋፍ ሰጥተው መጣን ጥራን ሲሉ ተደምጠዋል። የሚጠበቅ ነው። ለደርግም ያደሩ ባንዳ ምሁራን ነበሩ። ለወያኔም በ1983 ዓመተ ምህረት ሰግደው ያደላደሉትና አገር ያጠፉ ጥቂቶች አልነበሩም። በባድመው ጦርነት ጊዜም ለወያኔ ሰለባ ሆነው ሲለፍፉ ስንቱን ዜጋ አስጨርሰዋል። ዛሬስ አብይ አብይ ብለው የሚንጫጩት የሚታወቁት ናቸው። ልንመጣ ነው ያሉት ቡድኖችና ግለሰቦችን ማየቱ ይበቃል። ደጋፊዎቹ እነ ሻለቃ ዳዊት፣ ብርሃነ መዋ፣ ኤፍሬም ይስሐቅ፣ ኦባንግ ወዘተ ሊመጡ የቋመጡት ወይም የተጋበዙት ደግሞ ግንቦት 7 በ1983 ዓመተ ምህረት እነ ብርሃኑ ከመለስ ጎን ቆመው ነበር። ኮሎኔል ጎሹ ሌንጮ ከነጓደኞቹ ኢትዮጵያዊ አይደለንም የሚለው የኦነግ መሪና የሻዕቢያ መሳሪያ፣ ወልቃይት የትግራይ ነው ባዩ አረጋዊ በርሄ፣ ጥሩን የሚሉት የኢህአፓ አንጃዎችና ሌሎች ስም አይጠሪዎች ናቸው። ታሪክ በመጀመሪያ እንደ ምጸት ሲደገም ደግሞ እንደ ቧልት ይከሰታል ተብሏል። 1983ን በ2010 ለመድገም መነሳቱ ይህን ያመላክታል። አብይ በህዝበኝነት ተገፍቶና ልነግስ ነው በሚል ትንግርት ይህ ከዴሞክራሲያዊ አስተሳሰብ ምን ያገናኘዋል? በወያኔ መሪዎች ላይ የሰላ ሂስ ቢያቀርብም ይህ ብልጠት ሳይሆን አቅምን አለማወቅ ነው። ወያኔ ያውም ወቀሳና ሂስ የተሰነዘረባቸው ቀንደኞቹ ምንም ስልጣን ሳያስረክቡ ሳያጡ በእነሱ ላይ መንጣጣቱ ጉዳት እንጂ ጥቅም የሚያስገኘው አይደለም። ኃይል የህዝብ ነው ስንል የተደራጀና የነቃ ህዝብ ለግልጽ ዓላማ ለውጥ ተነስቶና ተባብሮ ሲታገል የሚለውን ጫና ለመስጠት እንጂ በሰልፍና በጭብጨባ በስብሰባ ስንት ሰው ተገኘ በሚል ስሌት አይደለም። ቅንጅትና ህብረት በአዲስ አበባ በሚሊዮን ደረጃ ህዝብ ሰብስበው ነበር። ተኖ ጠፍቶ ታይቷል። ኢንጂነር ሻውል በአሜሪካ ስብሰባ ሲጠሩ ተሰብሳቢዎቹ በሺዎች ነበሩ። የደረሱበትን እናውቃለን። የተደራጁና ግባቸውን አውቀው የሚነሱ ጥቂቶች ግን ጸንተው ቆይተው ብዙ ድልን ሊያስመዘግቡ የሚችሉ ናቸው። ሞቅ ሞቅና ምርቃና በጨብሲው ሲበርድ ያከትማሉ ነው ሐቁ። ዋናው የኃይል ጉዳይ ነውና አብይ በቅንነትም ሆነ በተንኮል ህዝብ የሚፈልገውን በመናገሩ የምናተርፈው ተጨባጭ ውጤት አይኖርም። ጥቅሙ የተነካበትና የቆሰለ ወያኔ ጥቃት ሲደርስበት ስልጣኑ እስካልደከመ ድረስ እጅ የሚሰጥ አይሆንም። ለዚህም ነው ህዝብ የሚፈልጋቸውን አሟልቶ ህዝብን አጠናክሮ ወያኔን መጋፈጥና በሽግግር ሂደትም ለመግታት መነሳት የሚያስፈልገው። ሽግግርን በነሌንጮና ብርሃኑ ጋጋታ ለመገደብ ከተነሳ የህዝብ መሪ በህዝብ ነፃ ምርጫ ይሆናል የተባለውን በትንግርት አለኝ ለመንገስ ብሎ ተክቶ ከተፈጠመ ይወረስ የተባለውን የወያኔ የኢኮኖሚ ተቋም ሁሉ የሀገራችንን ሀብቶች ለግል ባለሀብቶች ለመሸጥ ከተወሰነ ማለትም መልሶ የወያኔ ባለሀብቶች ሊገዙ ይችሉ ዘንድ ከተመቻቸላቸው ለውጥ ሳይሆን ባለህበት እርገጥ ወይም ወደ ኋላ ተመለስ ይሆናል። የ1983ቱ ቧልት ዛሬ ቢደገም በምጸትነት ነው። አምላክ ያመጣልን ተአምር ተብሏል። ሌፍተናንት ኮሎኔል አብይ ላመኑ ይሁንላቸው። ለብዙ ዓመታት ተስፋን ሰንቀን የድጋፍ እጅ ያነሳንላቸው ሁሌም አሳፍረውናል። ባድሜ ወዘተ የሀገራችን መሬት ተብሎ ስንቶቹ ሺዎች ደም እንደገበሩ እናውቃለን። ዛሬ መስዋዕትነታቸው ከምንም ሳይቆጠር የተሞተለት መሬት ለሻዕቢያ ሊሰጥ ነው። ሻዕቢያም ወዳጅ ተብሏል። ገና ብዙ ታቅዶልናል ይላሉ መረጃ ያላቸው ወገኖች። የአብይ ደጋፊዎች ሰላምን ስንፈልግ መሬት መገበሩ ተገቢ ነው በሚል አይነት ይከራከራሉ። ኢትዮጵያዊ ሁሉ ይፍረደው ብለን እንተወው። ሙሶሎኒ ዛሬ ቢወረን Viva Duce ባዮች ይሆኑ ነበር። ከአነሳሴ ይዤ የቀረብኩት ነገ ቅዳሜ የድጋፍ ሰልፍ ሲደረግ ለመሆኑ ግቡ ይታወቃል ወይ ለማለትም ነው። ወያኔ ሲያደባ የለም ሞተ ማለት አያዋጣም። አብይና ደጋፊዎቹ ባለስልጣኖች ከወያኔም ውስጥ አብረውት የቆሙ ስላሉ በተለይ የአሜሪካ ወዳጆች ህዝብን ባገለለ በቃላት ላይ የቆመ ሂደት የሚያደርጉት እንቅስቃሴ እንደምቧይ ካብ እንዳይሆን ከተፈለገ ህዝብን ያሳተፈና ያቀፈ የሽግግር ሂደትን መጀመር አማራጭ የሌለው እርምጃ ነው። የወያኔን ህግና አዋጅ መሻር ቀነቀጠሮ ሊሰጠው አይገባም። ጊዜ ስጡ ለሚሉት ያለኝ መልስ እባብ አፈር ልሶ ያንሰራራል ነው። ወደ የሀገሩ ዙረት ሳይሆን ቅድሚያ መሰጠት ያለበት ለሀገራችን ለህዝባችን ችግር ነው። ባድመን ከመገበር በፊት የህዝብን መፈናቀልና የቤቶችን መፍረስ ማስቆም፣ 27 ዓመታት በአሸባሪ ወያኔ የታሰሩትን መፍታት፣ ይደረግ የተባለው ሁሉ በህዝብ ይደረግና ወደ ቀጣዩ አሁንም ህዝብን አማክሮ መጓዝ ይቻላል። ህዝብን ሳያማክሩና ሳያስፈቅዱ የጎንደር ወሎን መሬት የአፋሩንም ዘርፈዋል። ይመልሱ። አዋጆችን አውጥተው ብዙዎችን አግተዋል። አዋጆቹ ይሰረዙ። የታሰሩት ሁሉ ይፈቱ። መዘዘኛው ህገ ወያኔም በጥያቄ ይግባ። ወጡ ሳይወጠወጥ ወስከምባዩ ቂጣ ያርጉብን። የአብይ ደጋፊዎች ምንም ጥያቄ አታንሱ፣ ይህ ታምረኛ ሰው በራሱ ጥበብ በፈቀደው ቀን ሁሉን ምላሽ ይሰጣል ይሉናል። እምነታችን ግን በህዝብ ትግልና ኃያልነት የሆነ ወገኖች በአንድ ግለሰብ ክህሎት፣ ሁሉን አዋቂነት እና ፈቺነት መተማመን አልለመደብንም። ትንግርት አለኝ የሚል፣ ምሁር ነኝ የሚል አንድ የጎበዝ አለቃ ለመሾም ለማስሾም አይደለም ትግላችን፣ ለህዝባዊ ስልጣን ነው። ወገኖች ውድና ክቡር ደማቸውን የሰጡት ለኢትዮጵያ እንጂ ኢትዮጵያዊ መሬትን ለማስረከብ አይደለም። የአብይ የመፈንጫ መሬት በወያኔ ክንድ የተለካውና የተፈቀደው መሬት ነው። ያን ሲያልፍ ወያኔያዊ ቁጣ ይመጣበታል። ያሾሙትም ሆነ ያጫፈሩት አያድኑትም። የስልጣን ባለቤቶቹ ወያኔዎች ናቸውና በተለይ ማፈሪያ ሆኖ የሚታየው በውጭ ሀገር ያለው አድርባይ ምሁር ተብዬ ምንም ሊያደርግ የሚችል አይሆንም። አብይን መርዳት ለሚሹ ህዝባዊ ትግሉን ያፋፍሙ፣ ህዝባዊ ጥያቄዎች ምላሽ ያግኙ ብለው ይታገሉ። ከጭፍንና እርባና ቢስ የአፍ ድጋፍ ይታቀቡ። ይህን ሁሉ አተታዬን ይቀበላሉ የሚል ግምት ባይኖረኝም በቅንጅት ህብረት ጊዜም የዜግነቴን ላቀርብ ሞክሬ ነበርና አሁንም ያለኝን ጠጠር ለመወርወር ነው። ሁሉም የፖለቲካ እስረኞች ሳይውል ሳያድር ይፈቱ፣ አማራውን ማፈናቀልና ማዋከብ ያብቃ፣ ትግላችን ይቀጥል ሲሉ ብዙአየሁ ጫኔ ከዊስኮንሲን ግዛት አሜሪካ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።